ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው የዜና ሰዓታችን የቦረና ወረዳ እንስሳት ሀብትና ዓሳ ሀብት ልማት ጽሕፈት ቤት በወረዳው 07 ቀበሌ በንብ ማነብ ዘርፍ ውጤታማ የሆኑ ወጣቶችን ተሞክሮ ከወረዳው የተለያዩ ቀበሌዎች የተውጣጡ የእንስሳት ሀብትና የግብርና ባለሙያዎች በተገኙበት የልምድ ልውውጥ ተካሂዷል። ፕሮግራሙን ወደ እናንተ እናደርሳለን። አብራችሁን ቆዩም። አርሶ አደሩን በማር ምርት ኢኮኖሚያዊ ተጠቃሚነቱን ለማሳደግ እየተሰራ መሆኑን የቦረና ወረዳ እንስሳት ሀብትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ገለጸ። የቦረና ወረዳ እንስሳት ሀብትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት በወረዳው 07 ቀበሌ በንብ ማነብ ዘርፍ ተሰማርተው ውጤታማ በሆኑ ወጣቶች ተሞክሮ ከተለያዩ ቀበሌዎች የተውጣጡ የግብርናና የእንስሳት ሀብት ባለሙያዎች በተገኙበት የልምድ ልውውጥ ተደርጓል። የጽሕፈት ቤቱ ኃላፊ አቶ ግርማ ሞገስ በወረዳው በንብ ማነብ እርባታ potential ያላቸውን 14 ቀበሌዎችን በመለየት በማር ምርት አርሶ አደሩን ኢኮኖሚያዊ ተጠቃሚነቱን ለማሳደግ የተሰራ መሆኑን ተናግረዋል።
ዛሬ በዚህ በ07 ቀበሌ የተገኘ ነው። በአናቢ አርሶ አደሮች ጋር ያለው የንብ ማነብ ስራ ምን ይመስላል? እንደ ወረዳችን ያለን የንብ ሀብት colony ብዛት አሁን data ውን ስንሰበስበው ከ14,000 በላይ colony ያለን እና ወረዳው ላይ ያሉ የንብ ሀብት ስራችንን መጀመሪያ potential የሆኑ ቀበሌዎች ልየታ ስናደርግ 24 ቀበሌ፣ 14 ቀበሌዎች አካባቢ potential ናቸው። እዚህን ሰፊ የሆኑ የንብ ሀብት ያለባቸው ቀበሌዎች ላይ የሙያ ርብርብ እገዛ በማድረግ አሁን የንብ ሀብት ስራ ጊዜ ሰሌዳው በራሱ የሚጋብዝ ስለሆነ expert ኦች ባደረጉ ተደጋጋሚ የሙያ ድጋፍ አሁን ላይ የንብ ማዘዋወር ስራ ነው። በንብ ማዘዋወር ስራ potential የሆኑ ቀበሌዎች አፈጻጸማቸው ምን ይመስላል ብለን ስንገመግም እንደ መነሻ ለማየት ነው የዛሬውን ቀበሌ እዚህ የተገኘ ነውና በወረዳችን ወደ 10 ቀበሌዎች አካባቢ የተደራጁ ወጣቶች አሉ። አምስት እኛ በጎ አድራጎት ግብረሰናይ ድርጅቶች ተጠቅመናቸዋል። የወረዳችን አሁን የሰዎች ለሰዎች ድርጅት አምስት ቀበሌዎች ላይ 25 ወጣቶችን አደራጅቶልናል። የጂአይሲ ደግሞ ፕሮጀክት በንብ ሀብት በኩል ያለውን ደግሞ አምስት ቀበሌዎች እንደዚሁ 25 50 ወጣቶችን በማነብ ስራ አደራጅተን ሙሉ ወደ ስራ እንዲገቡና የተሻለ ቴክኖሎጂ ተጠቅመው ደግሞ ውጤታማ እንደሆኑ ሌሎች ወጣቶች እነሱን አርአያ ተከትለው የተሻለ የማር ምርት አሁን የገበያው ዋጋው በራሱ በትንሽ ካፒታል ትልቅ ኢንቨስትመንት ላይ መድረስ የሚቻል፣ በትንሽ ቦታ ትልቅ ሀብት ማፍራት የሚቻል ስራ መሆኑን ተረድቶ ወጣቱ ሙሉ በሙሉ አሁን ወደ ንብ ሀብት ስራ የማነብ ስራ ተሰማርቶ ነው ማለት ይችላል። አሁን አንድ ሞዴል አርሶ አደር የሆነ በልጁ ለብቻው ጎጆ ሲዋጣ አሁን አንድ የንብ ሀብት እየከፈለ ነው። በፊት እናቶች በግላም ነበር ይሰጥ የነበረውና አሁን ላይ እያንዳንዱ potential የሆነ ቀበሌ ላይ ስንሄድ የወጣቶች ሚና እየጎላ ነው የመጣ። አሁን እዚህ ጋር ያየነው ቀበሌ አሁን የጀመረው በ12 ቀበሌ ነው፣ ግን ከ40 በላይ ደርሰዋል። ይሄ አንዱ ወጣት ነው። አሁን የምናየው ሙሉ በሙሉ ወደ ተሻሻለ ቀፎ ያዛወረ ዘመናዊ የሽግግር ቀፎ እየተጠቀመ ያለ ነውና አሁን ላይ 1 ኪሎ ማር ከ450 ብር በላይ፣ ሰም የተጣራ ሰም 500 ብር ያለ ነውና ወጣቱ በማር ምርት ብቻ ሳይሆን በሰም ምርትም ነው ስራ እየሰሩ ያሉት። አናቢ አርሶ አደሩ አሁን ገበያ ላይ ማር ይዞ ወጥቶ እንደ ስንዴና እንደ ጤፍ አይዘረጋም። ቤቱ ነው ተለምኖ መጥቶ ግዥ የሚካሄድለትና የማርን ጥቅም ሰው ከንብ ምን አገኛለሁ የሚለውን በሰፊው እየሰራ ያለበት ሁኔታ ነው ያለው። አሁን ላይ ያለን የንብ ሀብት ስራ ወቅታዊ ከመሆኑ አኳያ potential የሆኑ ቀበሌዎች ላይ የርብርብ ስራ በዚች ሩብ ዓመት መጠናቀቅ መቻል አለበት። ከመኖ ቅስም ልማት ጀምሮ እስከ ግልበጣ ያለውን ስራ ለማከናወን መስሪያ ቤቱ በትኩረት የተግባር ስራዎች በየሩብ ዓመቱ ምንድን ናቸው ከፋፍሎ በመያዝ ይህን ተግባራት አንዱ ዛሬ 14 ቀበሌ ላይ ያሉ 28 የጽሕፈት ኃላፊና ባለሙያዎች መጥተው ልምዱን ቀስመው ወደ ቀበሌያቸው ያከናውኑና አሁን ላይ ግልበጣ ያላካሄደ አርሶ አደር ጊዜውም አበባው የቀስም ወቅቱም እያለፈበት ስለሆነ ፈጥነው ወደ ስራው መግባት እንዳለባቸው ሰፊ ንቅናቄ ማድረግ ስላሰብ አሁን በዛሬው ዕለት 07 ላይ በሁለት አናቢ ወጣቶች ላይ ያደረግነው ልውውጥ ወደ ሌሎች ቀሪ ቀበሌዎች ላይ ሙሉ በሙሉ መከናወን እንዲችል ነው።
በዚህም አርሶ አደሩ በንብ ማነብ ዘርፍ ተጠቃሚ እንዲሆን ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በተገኘ ድጋፍ ወጣቶችም በዘርፉ እንዲሰማሩ ለማድረግ ተችሏል ብለዋል። በቀጣይም በንብ ማነብ ዘርፍ ልማት ዘርፍ የታዩ መልካም ተሞክሮችን በማስፋት ዘርፉን ለማሳደግ ትኩረት ተደርጎ ይሰራልን ብለዋል። ዘርፉን ለማሳደግ ደግሞ የግብርና ባለሙያው ያገኙትን ተሞክሮ በመውሰድ በትንሽ መሬትና ካፒታል ማር ማምረት እንደሚቻል በኤፍቲሲያቸው ለአርሶ አደሩ ሞዴል ሆኖ መስራት እንዳለባቸውም አስገንዝበዋል። በቦረና ወረዳ እንስሳት ሀብትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት የንብ እርባታ ኤክስፐርት ባለሙያ የሆኑት አቶ አሰፋ ሙሳ በተሰሩ ተፋሰሶች ላይ አርሶ አደሩ በተለይም ስራ አጥ የሆኑ ወጣቶችን በንብ ማነብ ዘርፍ ተሰማርተው እንዲሰሩ የተለያዩ ስልጠናዎችና ግንዛቤዎችን በዘርም በመስጠት ወደ ዘርፉ እንዲቀላቀሉ እየተደረገ ነው ብለዋል።
የ expert ነኝ። ዞሮ ዞሮ ንብ እርባታ በተለይ በአሁኑ መሬት በጠበበችበት ሰዓትና የሕዝብ ቁጥር በጨመረበት ሰዓት ንብ እርባታ ለስራ እድል ፈጠራ ወሳኝ መሆኑ ይታወቃል። ይህን ወሳኝ ስራ ደግሞ የግድ ወደ ተግባር መቀየር ይጠይቃል። ይሄ ሲደረግ እንደ ቦረና ወረዳ እኛም ጋር ቁጥሩ አናሳ የማይባል ስራ አጥ አለ። ይህን ስራ አጥ ደግሞ በዚህ ስራ ተግባር ማስገባቱ ትልቅ ፋይዳ ያለው ተብሎ ይታመናል። እንግዲህ መጀመሪያ ይሄን ወደ ተግባር ለመቀየር ስናስብ አመለካከት ላይ ነው የሰራነው። አመለካከት ላይ ስንሰራ ወጣቱ ንብ እርባታን ስራ ሲጀምር በጠባብ ቦታ ላይ እና በአጭር ኢንቨስትመንት መጀመር ችሎ ወዲያውኑ ውጤታማ እንደሚሆን አመለካከቱ ላይ ሰርተናል። በተለይ አሁን እዚህ ግማሹ ከአንድ ቀፎ ከሁለት ቀፎ ተዛ ተነስቶ ነው የደረሰው እና መጀመሪያ አመለካከትን ከጨረስን በኋላ ስልጠና ነው። ስልጠና በተለይ ስልጠና አመለካከትና ኖሌጅን ከያዙ ወደዚህ ስራ አምነው ስለሚችሉ እዚህ ላይ ሰርተናል።
ለወጣቶች በሚሰጠው ስልጠናና ግንዛቤ በንብ ማነብ ዘርፍ እንዲሰማሩ በማድረግ ከባህላዊ ወደ ዘመናዊ ቀፎ እንዲሸጋገሩ ሙያዊ ድጋፍና ክትትል እየተደረገ መሆኑንም አስረድተዋል። የንብ ሀብት ልማት ዘርፉ ኢኮኖሚያዊ ተጠቃሚነቱ የጎላ ቢሆንም ለዘርፉ የተሰጠው ትኩረት አናሳ መሆንና የኬሚካል ርጭት ተጽዕኖ እያሳደረ ነው። በንብ ማነብ ዘርፍ ከተሰማሩ ወጣቶች መካከልም አቶ ሀሰን ሙሐመድና ዳውድ ሽኩር በመንግስት በጂአይሲ እና በሰዎች ለሰዎች ድርጅት በተደረገላቸው ድጋፍ ከምንም ተነስተን በትንሽ መሬትና ካፒታል ውጤታማ መሆን እንደቻሉ ይናገራሉ። ወጣቶቹ እንደሚሉት በንብ ሀብት ልማት ተሰማርተው በሚደረግላቸው ሙያዊ ድጋፍ የተሻለና ጥራት ያለው ማር በማምረት ኑሯቸውን ማሻሻል እንደቻሉም ይገልጻሉ።
06 ወጣት ነው።
እስኪ እንደው ወደዚህ ወደ ስራ መቼ ነው የገባችሁ?
ወደ ስራ የገባ ነው 2013 ማለት ነው። የገባ ነው። ከዛ ዞሮ ይሄንን ንብ ስናንብ በሰው ለሰው ድርጅት ተደራጅተን ነው ወጣቶች ማለት ነው። ሶስት ነን። ያው ዞሮ በዚህ መሰረት ያው እንትን ባለልን መሰረት እዚህ ጋሻ ሰፋን ይዞ መጡ። ሰው ለሰው ድርጅት የጋጣ አሰራር ነደፈልን። ያው ጋጣውን እየሰራን ንብ ክንዋሌ የተደረገልና ያው እንትን እንዲያል ዞሮ ዞሮ ሰው ለሰው ድርጅት በዛ መሰረት ንቡን ብሩን እየገዙ ሰጡን። 10 ቀፎ አንጥተው ሰጡን፣ ሽግግሩም ማለት ነው። ከዛ እንትን አሉ 10 ለአምስት ሰው 1 ኪሎ እንትን ሰጡን። አንድ ባኮ ቢስማር። በዛ መሰረት እንትን ብለን ያው ለዚህ ደረጃ ደርሰናል። እና እኛ አሁን ዞሮ ዞሮ ይሄ ለወጣቶች አርአያ መሪ ሆነን በወረዳው ላይ በጥሩ ስራ ተደራጅተን ሰርተን ለመለወጥ።
ስሜ ሀሰን መሐመድ ይባላል።
የት ቀበሌ ነው?
07 ፍላጎት ቀበሌ።
እስኪ እንደው ወደዚህ ስራ እንዴት ገባችሁ? እስኪ አጫውተን።
እኔ መጀመሪያ ወደዚህ ስገባ ብቻዬን ነው የገባሁት። ግን አንድ ቀፎ በ12 ወይም 1200 ብር በመግዛት ነው የጀመርኩት። አንዷን ቀፎ 1200 ብር ገዛሁ። ያችን ቀፎ የተንከባከብኩ እያለ ያችን አንዷን ወለደች። ሁለት ስቀዳላት ሶስት ሆነች። ከዛ በኋላ ያው ባለሙያም ግዳፍ ምናምን ትሰጠኝ በዛ እያዋለድኩም እየገዛሁ እየጨመርኩ እነዛም ሲዋለዱ እንደገና ደግሞ ወደ ሽግግር ቀፎ ስገለብጥ ባህላዊውን አጥንና ዛፍ ላይ በመስቀል እየገባልኝ ምናምን በዛ አሁን ደረስኩበት ቦታ ደርሻለሁ።
ስንት ደርሳለህ?
አሁን እስቲ እንደው ስንት ደርሰሃል?
25።
ማን ይሄን እንደው ወደ ዘመናዊ ሽግግር ስታደርጉ ድጋፍ ያደረገላችሁ?
ያው ትምህርቱን ጋሽ አሰፋ ነው የሰጠን።
ወረዳ እንስሳት
ታች ተባህላዊ ወደ ሽግግር እንዴት እንደሚገለበጥ እሱ አስተማረን። ያው በዛ መሰረት እየገለበጥኩኝ ባህላዊውን እየሰቀልኩ አሁን ወደዚህ ደርሻለሁ።
በልምድ ልውውጡ የተሳተፉ የግብርና ባለሙያዎች በንብ ሀብት ልማት ዘርፍ የታየውን ተሞክሮ ወስደው በትይዩ በቀበሌያቸው ወጣቶችን ተጠቃሚ ለማድረግ እንሰራለንም ብለዋል። በዚህም አርሶ አደሩ በንብ ማነብ ዘርፍ ተጠቃሚ እንዲሆን ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በተገኘ ድጋፍ ወጣቶችም በዘርፉ እንዲሰማሩ ለማድረግ ተችሏል ብለዋል። በቀጣይም በንብ ማነብ ዘርፍ ልማት ዘርፍ የታዩ መልካም ተሞክሮችን በማስፋት ዘርፉን ለማሳደግ ትኩረት ተደርጎ ይሰራልን ብለዋል። ዘርፉን ለማሳደግ ደግሞ የግብርና ባለሙያው ያገኙትን ተሞክሮ በመውሰድ በትንሽ መሬትና ካፒታል ማር ማምረት እንደሚቻል በ FTC ያቸው ለአርሶ አደሩ ሞዴል ሆነው መስራት እንዳለባቸውም አስገንዝበዋል። በቦረና ወረዳ እንስሳት ሀብትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት የንብ እርባታ ኤክስፐርት ባለሙያ የሆኑት አቶ
የተነሳው እና አካባቢው እና ቀበሌው ከእንስሳት ሀብት አኳያ ጋር potential ቀበሌ ነው። በጣም ብዙ ስራዎች ነው የተሰራበት። ይህንንም እያዩ አርሶ አደሮች በጣም ሰፊ ደርሰዋል። Cluster እየሆነ ነው። በእንስሳት ሀብት አኳያ ላይ አሁን 7 እና 6 cluster ነው። ከዚህ አሁን ከዚህ በታች ላይ ሌላ cluster አለው፣ ላይኛው ላይ ሌላ cluster አለው። እጅግ አዋጭውም ቀበሌውም የተፈጥሮ ሀብትና የእንስሳት ሀብት potential ነው። በሌላ መስክ የሚያዋጣ አይደለም። ከስራ እድል ፈጠራም አኳያ በእንስሳት ሀብት ነው እዚህ ቀበሌ ላይ ስራ እድል ፈጠራ የሚፈጠረው። ከዚህ ያለው ተፋሰስ ለምሳሌ ሁለት ልጆች አሉ ከታች የተደራጁ። እነዚሁም ልጆች ሜንሽን ትብብር እያደረገላቸው ከቀፎ ጋር ሜንሽን ነው ትብብር የሚያደርግላቸው። አጋር አካላችን ሜንሽን ነው። የሙያም የማቴሪያልም ሌሎች ድጋፎችም ሜንሽኖች ትብብር ያደርጋል። ከዛ አንጻር ጋር ሰፊ ስራ እየተሰራ ነው። ስራ እድል ፈጠራም ከእንስሳት ሀብት አኳያ ጋር 43 አካባቢ ደርሰዋል ልጆቹ፣ 43 አካባቢ ወጣቶች ደርሰዋል። አሁን በቅርብ ቀን 10 ወጣቶች በእንስሳት ሀብት አሁንም ሰልጥነዋል በቀሰም እጽዋት ላይ። እነዚህ ሰዎች ይህን ቀፎውን ያደራጃሉ። ቀሰም እጽዋትም የሚያዘጋጁ ሌላ ፕሮጀክት ጋር ትስስር ተፈጥሯል። ከዛ አኳያ ጋር እንደ ቀበሌ ወጣትን ስራ እድል ከመፍጠር አኳያ ላይ ሰፊ ፋይዳ እያሳደረ ነው። ሁለተኛ ከተጠቃሚነት አኳያም ጋር አርሶ አደሮች ተጠቃሚ እየሆኑ ነው፣ ተጠቃሚም እየሆኑ ነው። እዛ እኛ ቀበሌ ላይ ማር still በሮቶ ጭምርና በአቅማዳ ጭምር ሌላ ገበያ ትስስር ጭምር ያስፈልጋቸዋል። ከመንግስት ሁለት ነገር ያስፈልጋል። አንደኛ የገበያ ትስስር ላይ ሰፊ ስራ መሰራት አለበት። ሁለተኛ ከዚህ ከኬሚካሉ ጋር ህግ ቢወጣም ተግባራዊ ሊሆን ስላልቻለ እሱ ላይ አሁንም በወጣው ወረዳ ላይ ቀበሌ ላይ ግብረ ኃይል አለው፣ የኬሚካልን የሚቃወም ግብረ ኃይል። ግን ያ ግብረ ኃይል ስራ ሲሰራ አይታይም ከቀበሌ ጀምሮ ወረዳ ድረስ። እሱም ሰፊ ስራ እንዲሰራ ከተደረገ ቀበሌውን አይደለም ወረዳውን የሚለውጥ የ potential ቀበሌ ነውና አጠቃላይ ይሄ ነው ያለኝ።
እንዴ ዛሬ ሁሉ ምን እንዴት አያችሁት?
ዛሬ በመሰረቱ የአርሶ አደሩን ተጠቃሚነት ለማስፋት ይሄ ባለሙያ ማየት ይሄ ልምድ ልውውጥ መደረጉ ስራው የበለጠ ይሰፋል። ከዚህ ቀበሌ ጎረቤት ቀበሌ ይሄዳል፣ ከዛ ቀበሌ ሌላ ቀበሌ ይሄዳልና ልምድ ልውውጥ መደረጉ በራሱ ጊዜ አንድ input ነው። ሌላ ቀበሌ ላይ ለመስፋት አርሶ አደሩን ከጠቃሚ ለማድረግ አርሶ አደሮቹን ከማምጣት ባለሙያን አምጥቶ ልምድ ልውውጥ መደረጉ የበለጠ ውጤቱን ስራውን ለማሳየት አጉልቶ ለማሳየት ለማስፋትም ተጠቃሚነትም ለማረጋገጥ ይጠቅማል ብዬ ያስባለሁ። ልምድ ልውውጥ መደረጉ ወቅታዊም ነው አስፈላጊም ነው፣ መሆን ባለበትም ሰዓት ነው የተደረገውና እዚህ ልምድ ልውውጥ ላይ በሙሉ የተሳተፈ ሰው ሳናንጠባጠብ ይሄንን ወደ ቀበሌ ማስፋት ከቻል ቦረናን በእንስሳት ሀብት ብቻ ወጣትን ተጠቃሚ ማድረግ እንችላለን፣ እኛም እንጠቀማለን ለማለት እፈልጋለሁ።